በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ለይሳ ደረሳችሁ። ዛሬ የምንማማረው ሐምሌ 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል ስለምንድን ነው የምናከብረው? አጋዕዝተ ዓለም ቅድስት ሥላሴ በዚህ ቀን ምን ያደረጉበት ዕለት ስለሆነ ነው የሚለውን አጠር አድርገን እንማማራለን። ይህንን በዓል ስለምን እንደምናከብር ከመነጋገራችን በፊት ስለምንድን ነው ቅድስት እያልን በሴት አንጻር የምንጠራው? ሴት ወይም ደግሞ እናት ልጆቿን አልወለደችም ተብላ አትጠረጠርም። አጋዕዝተ ዓለም ቅድስት ሥላሴም ይህንን ዓለም ፈጥረዋል እናም አልፈጠሩም ተብለው አይጠረጠሩም። አንድም ደግሞ ሴት በባህሪዋ ልጅ ታስገኛለች። ሥላሴም ደግሞ ይህንን ዓለም ካለመኖር ወደ መኖር አምጥተው ስለፈጠሩት በሴት አንጻር ቅድስት ተብለው ይጠራሉ። ሴት አዛኝ ናት፣ ለታናሹም ሆነ ለታላቁ ትራራለች። ሥላሴም እንደዚሁ ለፍጥረት ሁሉ ያዝናሉ፣ ይራራሉ፣ ምሕረትን ይሰጣሉ። ሊቁ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ምሕረታችሁ ከልክም የበዛ በሴት አንጻር ቅድስት ተብላችሁ የተጠራችሁ የምሕረት ወንዶች ሥላሴ በማለት ያመሳጥራል። ወደ ዛሬው ትምህርታችን ስንገባ ሐምሌ 7 ቀን የአጋዕዝተ ዓለም የቅድስት ሥላሴን ዓመታዊ ክብረ በዓል ለምንድን ነው የምናከብረው ስንል በዚች ቀን አጋዕዝተ ዓለም ቅድስት ሥላሴ በአብርሃም ቤት ተገኝተው ቤቱን የባረኩበት የአንድነታቸውንና የሦስትነታቸውን ምስጢር የገለጹበት ስለሆነ እናከብራለን። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 እስከ 5 ስናነብ ሙሉ ታሪኩን እናገኛለን። አብ ወልድ መንፈስ ቅዱስ በስም በአካል በግብር ሶስትነት፣ በባህሪ በህልውና በፈቃድ ደግሞ አንድነታቸውን ይዘው የጸኑ ናቸው። በዚህ ጊዜ ተገኙ፣ በዚህ ጊዜ ያልፋሉ አይባሉም። መጀመሪያም መጨረሻም እነርሱ ናቸውና ርሩሃን ናቸውና በእናት ስርዓት ቅድስት እንላቸዋለን። የሚጠላቸውን የማያምንባቸውን አይጠሉም፣ የሚወዳቸውን ግን እጥፍ ድርብ ይወዱታል። በቤቱም መጥተው ልክ እንደ ደጉ አብርሃም ያድራሉ፣ ይስተናገዳሉ። ከፍጥረት ወገን ከእመቤታችን ከቅድስት ድንግል ማርያም ቀጥሎ የአብርሃምን ያህል በሥላሴ የተወደደ ፍጡር የለም። አባታችን ቅዱስ አብርሃም የደግነት ሁሉ አባት ነውና በኬብሮን በመምሬ ዛፍ ስር ሥላሴን ተቀብሎ አስተናግዷል። ሰማይና ምድርን የፈጠሩ ይህችን ዓለም ካለመኖር ወደ መኖር ያመጡትን አጋዕዝተ ዓለም ቅድስት ሥላሴን በትንሽ ድንኳን ላይ ተቀብሎ ማስተናገድ ምን ያህል መታደል የእግዚአብሔር ቤተሰብ። ቅዱስ አብርሃም በ99 ዓመቱ፣ እናታችን ሳራ ደግሞ በ89 ዓመቷ ሥላሴን በድንኳናቸው አስተናገዱ። አብርሃም እግራቸውን አጠበ፣ በጀርባው ማዘላቸው፣ ምሳቸውንም አቀረበላቸው። እነርሱም እንደሚበሉ ሆኑለት። በዚያ ዕለትም የይስሐቅን መወለድ አበሰሩት። አብርሃም ከደግነቱ እንዲሁም ደግሞ እንግዳ ከመውደዱ የተነሳ በተመሳቀለ ጎዳና ላይ ድንኳን ሰርቶ የወጣ የወረደውን የመጣ የሄደውን ሁሉ እየተቀበለ እግዚአብሔርን እያገለገለ የሚኖር ጻድቅ ሰው ነበረ። በድንኳኑ ደጅ ተቀምጦ እንግዳ ሲጠብቅ እግዚአብሔር ታየው፣ ተነጋገረው። አንገቱን ቀና አድርጎ ዓይኑን አራምዶ በተመለከተ ጊዜ እነሆ ሦስት ሰዎች ከበላዩ ባለ ተራራ ቆመው አያቸው። ወደ እርሱ ሲወርዱ አይቶ ፈጥኖ ሄዶ ከሰገደላቸው በኋላ እንዲህ አለ፣ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ እያለ በትሕትና በመጋበዝ ወደ ድንኳኑ አስገብቶ በሚገባ ጋበዛቸው፣ አስተናገዳቸው ማለት ነው። እዚህ ኃይለ ቃል ላይ አንድነትንና ሶስትነትን የሚገልጽ ቃልን አባታችን ቅዱስ አብርሃም ተናግሯል ማለት ነው። በፊትህ ሞገስ አግኝቼ እንደሆነ ብሎ ሲናገር አንድነታቸውን ተናገረ ማለት ነው። ጥቂት ውሃ ይምጣላችሁ እግራችሁን ታጠቡ ሲል ደግሞ ሶስትነታቸውን ተናገረ። ይህንን ታላቅ ምስጢር ገልጾልናል። ሐምሌ 7 ቀን አጋዕዝተ ዓለም ቅድስት ሥላሴ በደጉ አብርሃም ቤት ተገኝተው ሶስትነታቸውና አንድነታቸውን ምስጢር እነርሱ በፈቀዱት ልክ የገለጹበት ቀን ነው ማለት ነው። አስተውሉ። ያቺ ሥላሴ የገቡባት የአብርሃም ድንኳን የእመቤታችን ምሳሌ ናት። ሥላሴ ወደ አብርሃም ድንኳን እንደገቡ ሁሉ በእመቤታችን በቅድስት ድንግል ማርያም ማህፀንም አብ ለአጽንኦ፣ መንፈስ ቅዱስ ለአንጽኦ፣ ወልድ ደግሞ በተለየ አካሉ ስጋዋን ለመዋሃድ የማደራቸው ምሳሌ በመሆኑ አማናዊቷ የሥላሴ ማደሪያ የአብርሃም ድንኳን እናታችን እመቤታችን ቅድስት ድንግል ማርያም ናት። በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ እንደምናገኝ ሐምሌ 7 ቀን ስለምንድን ነው የምናከብረው ስንል የአብርሃምን ቤት የባረኩበት፣ ርኅራኄያቸውን ፍቅራቸውን የገለጹበት፣ አንድነታቸውን ሶስትነታቸውን እኛ በምንረዳው ልክ የገለጹበት፣ እንደዚሁም ለአብርሃምም የምስራችን ያበሰሩበት፣ ይስሐቅን እንደሚወልድ ልጅ አልነበራቸውምና ይስሐቅን እንደሚወልድ ያበሰሩበት ዕለት ነው ማለት ነው። ስለዚህ ይህን ዓመታዊ ክብረ በዓል ነው ዛሬ በታላቅ ድምቀት በቤተ ክርስቲያናችን የምናከብረው ማለት ነው። ይቆየን።